ገሬ ጠፍተሻል። ይኸውልህ ማነው ደግሞ ገረዘ? ምን እባክህ ተቆርጬ እኮ ነው የተገረዝኩ ነው መስልህ። ኧረ እባክህ አንተ ታች ሰፈር እኮ አንድ ሌባ ሞተ። በእናትህ ምን ሆኖ ሞተ? ታች አዲዱ ሰፈር ታውቀዋለህ? እና የተሰጣ ልብስ ሰርቆ እየሮጠ አጋጣሚ ሰዎች ያዩትና ያባሩታል። እሺ እየሮጠ እያለ ከፊት ለፊቱ ገመድ ነበር አላየም። እና ገመዱ አንገቱ ስር እንዲህ ያደርገዋል። ከእግሩ ብድግ አለና ወድቆ ሀዲዱ እዚህ ጋር መቶት እንዲህ አልተከፈለም ጭንቅላቱ። ውይ ከዛ ሞተና ሲያዩት እጁ እንዲህ እንዲህ ይላል። ሞቶ ነው እጁ። ከዛ ምንድን ነው ምናምን ነገር ስላቸው በአሟሟቱ ተደንቆ ነው አላሉኝም። በአሟሟቱ ተደንቆ አሉ ነው ውሰደኝ።
ይኸውላችሁ እኔ ሰዓት የለኝም። ቶሎ ቶሎ ጥያቄዎቻችሁን አቅርቡ፣ አለበለዚያ ጥያችሁ ነው የሚሄደው። አንተኛው ቀጥል።
አመሰግናለሁ። አሁን ያለውን የዝናብ ወቅት በመጠቀም ምን ያህል ድርቁን ለመፍታት እያሰባችሁ ነው የሚለው ነው ጥያቄ። አመሰግናለሁ።
እስቲ ለህብረተሰቡ ድምፁ ነው። እስቲ ዝም ብለህ አትጠይቅ። እስቲ የመጣልን ብቻ አትጠይቅ። ለህብረተሰቡ ድምፁ ነው። አሁን ኢትዮጵያ ውስጥ ድርቅ ችግር ሆኖ ያውቃል? ምን አይነቱ ነው? በእናትህ እናትዬ፣ አንቺ ጥያቄሽን ቀጥይ።
እሺ፣ ከ2 ሳምንት በፊት ኢንስታግራም story ላይ single ነኝ ብለው ተናግረው ነበርና የእውነት single ነው ወይ divorce አድርጓል የሚለውን ነው ማወቅ የፈለግነው። የብቸኝነት life እንዴት ነው የሚለውን ማወቅ እፈልጋለሁ። አመሰግናለሁ።
አያችኋል፣ ለህብረተሰቡ ድምጽ መሆን ማለት ግን ማለት ነው አንቺ አሁን ትችያለሽ፣ ጋዜጠኛ ብቻ አይገልጽሽም። በጣም ትችያለሽ ማለት ነው። ጥያቄሽ ደግሞ በጣም deep ነው። እንደዚህ ብዬ ማስረዳት አልችልም። ማታ 2 ሰዓት ላይ ሸራተን ተገናኝተን detail አስረዳሻለሁ። አመሰግናለሁ። አንተኛው ቀጥል።
Okay, thanks for the chance. Today our company is celebrating 25th anniversary and our company CEO Mr. Smith Jackson wants me to ask you if you have any complimentary advice for our broadcasting company. Thank you.
Thank you። ምን አይነት ጅል ነው በእናትህ? ዛሬ ስለ ግድቡ አናወራም ብላችሁ አልነገራችሁትም እንዴ በእናትህ?
ኧረ እሱ ስለ ግድቡ አልጠየቀም እኮ፣ ጭራሽ ስለ ግድቡ አላነሳም እኮ፣ ስለ ድርጅቱ
ዝም በል እባክህ። ማን ጠየቀ? የተጠየቀውን ብቻ መልስ። ሚስተር ዊል ስሚዝ ማይክል ጃክሰን today not English, Monday yes English።
እንግሊዝኛ ጥያቄ ሐሙስ ብቻ ነው የምንቀበለው ለማለት እንደዚህ አይደለም። ደግሞ የጠሩት ስም የእሳቸውም ያለቃቸውም ስም አይደለም። ልክ አይደለም።
አንተ ምን አባ ነው የምታፈላው? እንደውም ተባራልሽ። ቻው። እናንተ ደግሞ
እማዬ አዲስ ስልክ ገዛው። እሰይ እሰይ፣ ደግ አደረክ። ጠላት ደስ አይበለው እኮ እማዬ። የዘንድሮ ልጆች ስትባሉ ወይ ትሰረቃላችሁ ገና እንደገዛችሁ ስልኩን፣ ወይ ደግሞ ስልኩ ወዲያውኑ ይሰበራል። በቃ ኧረ እንዳታስብ፣ ምንም አያሳስብ። እሱን ተው ተው ልጄ፣ ቡዳ እየበላባችሁ ነው ስልካችሁ። አሁን እኔ የምልህን ብቻ ማድረግ ነው። ስልክህን አምጣ። ምንድን ነው? ስልክህን አምጣና ቺን የቡዳ መድኃኒት ላንጠልጥልልህ። አሰማ አንተ እኮ ነው የምልህ። እሺ ችግር አው ይቆጫሃል። እሺ ይኸው ከምጠቀልዩ ከዚህ በኋላ መከስከስም መሰረቅም የለም። ይሄ የሰው አንገት ላይ የሚደረግ አይደል? እቺ እንዳታነሳ። አረ ወደዚያ እኔ እንደዚህ አይነት ነገር አይመቸኝም። እንዳታነሳው ስልክህን ነው የምታጣው። አድርግልኝ። ወይኔ ስልኬ ተሰበረ።
Hello, hello።
Hello።
ምኑ ጋ ነሽ? እኔ ቤት ይዣለሁ አይታይሽም?
ምኑ ጋ ነሽ? እኔ ምንም ቤት እየታየኝ አይደለም። እሺ የቱ ጋ ነህ?
ታጠፊ ታጠፊ።
ይኸው ታጠፍኩኝ እኮ፣ ታጠፌ ነው ያለሁት እኮ። ምኑ ጋ ነህ? ቆይ እኔ ምንም ቤት ሊታየኝ እኮ አልቻለም።
አየሁሽ አየሁሽ፣ በቃ ቤት ይዣለሁ እያልኩሽ አንቺ
ጨምላቃ መዳም፣ ለዚህ ብለህ ነው እዚህ ድረስ ያስመጣኸኝ? እኔ እንዴት ሆኜ እንደመጣ ታውቃለህ? በዚህ በጨለማ እዚህ ድረስ ያስቆመኝ ቤት ይዣለሁ ብለህ ለዚህ ብለህ ያስቆምከኝ?
ቤት ይዣለሁ።
ክፍታፍ፣ ሁለተኛ ማትረባ።
ዛሬ ጁሱን ቢዝ ነገር ደግሞ መኪናውን ይዛለሁ። Law of attraction ይሰራል።
ያው ዛሬ እንኳን የፈለግኩህ እንደምታውቀው የጎመን ዘር ዋጋ ጨምሯል። እኔም ትንሽ የቤት ኪራይ መጨመሬ ልነግርህ ነው። ኧረ ድንበር አሁንስ አልበዛም እንዴ? ባለፈው የቡታንታ ዋጋ ጨመረ ብለው ጨመሩብኝ። አሁን ደግሞ ጎመን ዘር። ይኸውልህ ስማኝ፣ ጎመን ዘር የእንጀራ ማሰሻ፣ ማሰሻ እንጀራ። አየህ እንዴት connect እንደሚደራረግ። ኧረ አባትሽ ሊገሉኝ ነው፣ ንገሪያቸው። ምን እንደሚቆጨኝ ታውቂያለሽ?
አሁኔን ያሟሟት አሟሟት ነው ወይ ጉች ጉች ያለ ጡት አንድ ቀን ሳላይ ጊዜም
እኔ ጎመን ዘርንና ኪራይን በማገናኘት ይገርምሃል እንዴ? አንተ ጡትና ኪራይን አገናኘህ አይደል እንዴ? የምን ጡት ነው የምታወራው? የማንንስ ጡት ነው የምታየው? ምን ሸንኮሬ?
ሮዚ፣ ኧረ እባክሽ እብደትሽን ተይ። መቼ እብደትሽን የምታቆሚው?
እኔ ሲጀመርም እኔ እኮ ሲጀመር አላብድም። እኔ እኮ just በቃ ውስጥ ያለውን ነገር።
ህይወት ሚዛናዊ አይደለም። ይሄ ህይወት ሚዛናዊ አይደለም። አንዱ ሃይሉክስ ሲይዝ አንዱ RAV4 ይዛል። እኔና እናንተ ግን
በቆሎ ስንት ነው? 45 ብር። 45 ብር። እሺ ስጪኝ። ይገርማል። 45 ብር ለካ ማይወድ አይደለም። ብቻ ይሁን እስቲ። ቤቶች እንዴ እማዬ፣ ዛሬ ደግሞ ምን ታየ? ያው ከ3 ዓመት በኋላ በቆሎ ገዛው። ስንት ገዛው ደግሞ? ብሩን ተይው፣ ብሩ ምን ይሰራልሻል? በቃ ገዛሁት አይደል እንዴ እማዬ? አሁን ቆልተን ጠብሰን እንብላ። እንኪ ያዢ። ሂሳቡን ነው እየጠየቅኩ ያለሁት። 45 ብር። ኧረ ነይ ነይ እማ እንዴ! ወይኔ ወይዘሮ ብርቄ፣ ያኔ በእኛ በደጉ ዘመን በ3 ብር ሶስት በቆሎ ነበረ ሙሉ ቤተሰብ የምናስተዳድረው። አይ በበቆሎ ይቀለዳል እንዴ? ኧረ
እሺ ተማሪዎች፣ ፈተናችሁን አርሜው ነበረ። ፈተናችሁን አርሜ ጨርሻለሁ፣ ግን አልሰጣችሁ። በጣም ያስደነግጣል። ፈተናችሁ ያስፈራል። እውነት እኔ እሱን ፈተና ካረምኩ በኋላ ለ2 ሳምንት እንቅልፍ አልወሰድም። ለ2 ሳምንት እንቅልፍ የደደብ መጀመሪያና መጨረሻ ያለው እዚህ ክፍል ነው። እዚህ በተለይ እዛ መደዳ፣ ኧረ ወይኔ በቃ ምድረ ደደብ ብቻ ነው የተሰበሰበው እዚህ ክፍል። በተለይ አቡኒ፣ ኧረ ወይኔ አንተ በቃ አንተ ትምህርት እኔ አንተ ውጤት ካረምኩ በኋላ ያው በህልሜ ይመጣብኛል፣ እባንናለሁ ላይ ከሚስቴ አጣለኝ እንዴ ዝም ብዬ ነው ዋናው በቃ አንተ ውጤት ቦግ ይልብኛል እንዴ ነው የአንተ ኤክስ ኤክስ ቴንታሲዮን ራሱ እንዳንተ ex የለውም። ኤክስ ኤክስ እንዳንተ ex የለውም። በቃ አንተ ትምህርት አቁም፣ በአንድ ላይ ተደራጅታችሁ የሆነ ነገር ጀምሩ፣ ቤተሰባችሁ አማክራችሁ እንጂ ትምህርት ለእናንተ አልተፈጠረም። ምድረ ስልቁምቲ እበቱላ አትይኝ ደግሞ ያየኛል እንዴ።
እንዴ እያጠናህ ነው?
አዎ።
አንበሳ የኔ ልጅ አንበሳ። እስቲ አምጣልኝ ልክ።
ይሄ።
እስቲ እንዴ ተው እንጂ እስካሁን ጥሩ መጥተህ እዚህ ጋር እንዴት ነው 10 ሲባዛ በ0 11 የሚሆነው?
ከ1 እስከ 4 ያለውን እኮ አስተማሪያችን ይሰራል።
ይኸውልህ የኔ ልጅ፣ ማንኛውም ቁጥር በ0 ሲባዛ መልሱ ሁሌም 0 ነው።
ማንኛውም ቁጥር? እሺ።
ይሄ ግን በአንተ ደረጃ ትንሽ ይከብድሃል። ማባዛቱ ተውና እዚህ ጋር መደመር አለ፣ እሱን ስራ። አሁን እዚህ ጋር ምን ይላል? 5 ሲደመር 2። 5 ሲደመር 2 ስንት ነው?
0።
ይህ እሱ እኮ ማባዛት ላይ ነው፣ እሱ 0 ላይ። ይሄ መደመር ነው። 7 ነው። ያው ጣትህን ተጠቅመህ እየቆጠርክ ስራና ይልሃል። እንካ።
እሺ። አባዬ ጨረስኩኝ።
ጎበዝ። አምጣማ አምጣማ ልልክ። እንዳለ 7 እና 0 አደረከው። አሁን እኮ አንተ ትምህርት ቤት መቀጠል የለብህም፣ ምክንያቱም ከተማሪዎቹ በላይ ነው የምትሆነው። ስለዚህ አሁን በዚህ ንጹህ አእምሮህ እዚቹ ቤት ትቀመጥና እኔም የኮሌጅ አልከፍልም ወጪ ተረፈልኛል። አዎ እዚቹ እናትህን ትላላካታለህ፣ እኔም ኮተልኩት ታግዘኛለህ። ከዛማ እድሜ ሲደርስ ጥጥ ለቀማ እልክሃለሁ።